በፈረንጆቹ 1960ዎቹ መጀመሪያ በዓለም አትሌቲክስ ውድድሮች የምስራቅ አፍሪካ አትሌቶች ተሳትፏቸውና ስኬታቸው እዚህ ግባ የሚባል አልነበረም። በ1960 የሮም ኦሎምፒክ ሻምበል አበበ ቢቂላ በማራቶን በባዶ እግሩ ሩጦ ለኢትዮጵያ የወርቅ ሜዳሊያ በማስገኘት ከሀገር አልፎ ለአህጉሩ ፈርቀዳጅ የሆነ ድል አስመዝግቧል። ይህ ስኬት ከ4 ዓመት በኋላ በቶኪዮ ኦሎምፒክ ዳግም በማራቶን በአበበ ቢቂላ በመድገም ለአንዴና መጨረሻ ጊዜ ታሪክ እንዲቀየር ሆኗል። የኢትዮጵያ የስኬት ገድል በ1968 የሜክሲኮ ኦሎምፒክ ተጠናክሮ የቀጠለ ሲሆን ይህ ውጤት በሌላኛው አትሌት ሻምበል ማሞ ወልዴ ተገኝቷል።
ማራቶን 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 ለቷ አበበና ማሞ ሆኖ ባለቤቷ።
ውልደቱን በኦሮሚያ ክልል ምስራቅ ሸዋ አዳ ወረዳ ያደረገው ማሞ ወልዴ ገና በልጅነቱ በክርስትና አባቱ አማካኝነት ወደ አዲስ አበባ የመጣ ሲሆን በኋላ ላይ በክቡር ዘበኛ ተመልምሎ የቤተ መንግስት ዘብ በመሆን ማገልገል ጀመረ። ከ1953 እስከ 1955 ባለው ጊዜ ማሞ በኮሪያ የኢትዮጵያ ሰላም አስከባሪ ጦር ውስጥ አገልግሏል። የወታደሩ ሰው የረዥም ጊዜ ሩጫ ዘመኑ የጀመረው ወደ ኢትዮጵያ በተመለሰ ጊዜ ነበር። ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ መድረክ በተሳተፈችበት የ1956ቱ የሜልቦርን ኦሎምፒክ ማሞ ወልዴ በ800 እና 1500 ሜትር እንዲሁም በ4 400 ሜትር የዱላ ቅብብል የሩጫ ውድድር ተካፍሎ ልምድ ቀስሞ ተመልሷል። ከ4 ዓመት ቆይታ በኋላ የአገሩ ልጅ አበበ ቢቂላ በሮም ታሪክ ሲሰራ ማሞ ወልዴ በዚህ አልነበረም። በ1960ዎቹ መጀመሪያ ላይ ማሞ ከመካከለኛ ወደ ረዥም ርቀት በመሸጋገር በ1964 የቶኪዮ ኦሎምፒክ ጨዋታዎች የተገኘ ቢሆንም በ10,000 ሜትር ተወዳድሮ አራተኛ ደረጃን ይዞ ጨርሷል። ዳግም በ1968ቱ የሜክሲኮ ኦሎምፒክ ሲመለስ በማራቶን ተፎካካሪ ሆኖ ቀረበ። የሁለት ወርቅ ሜዳሊያ አሸናፊው አበበ ቢቂላ በእግር ጉዳት ውድድሩን ከ15 ኪሎ ሜትር በኋላ መቀጠል ባይችልም ማሞ አደራውን ተቀብሎ በአስደናቂ ሁኔታ ተከታዮችን በ3 ደቂቃ ልዩነት ጭምር በመቅደም አሸነፈ። በዚህም በተከታታይ ሶስት የኦሎምፒክ ማራቶን ውድድር የወርቅ ሜዳሊያውን ለሀገሩ አስጠብቋል።
ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ።
ከማራቶኑ ድል 5 ቀን ቀደም ብሎ ደግሞ በ10,000 ሜትር የተፎካከረው ማሞ ጠንካራ ትንቅንቅ በማድረግ ኬንያዊውን ናፍታሊ ቴሙ ተከትሎ የብር ሜዳሊያ ለሀገሩ አሳክቷል። ኢትዮጵያ በሜክሲኮ በማሞ አማካኝነት ሁለት ሜዳሊያ ያገኘች ሲሆን ልዑካኑ ወደ አዲስ አበባ በሚመለሱበት ጊዜ አትሌቱ የተደረገለት አቀባበል እጅግ ከፍ ያለ ነበር። ለዚህም ውጤታማነቱ ንጉሱ አጼ ኃይለሥላሴ የሻምበልነት ማዕረግ ሹመት ሰጥተውታል። በሚቀጥለው የኦሎምፒክ ጨዋታዎች ክብሩን ሊያስጠብቅ በ39 ዓመቱ ከወንድሙ ደምሴ ወልዴ ጋር ወደ ጀርመን ሙኒክ የተጓዘው ማሞ በአሜሪካዊ ፍራንክ ሾርተር እና ቤልጅየማዊው ካሬል ሌስሞ ተቀድሞ የናስ ሜዳሊያን አግኝቷል። ከጥቂት ዓመታት በኋላ ኢትዮጵያ የመንግስት ስርዓት ለውጥ ያደረገች ሲሆን ማሞ በደርግ ስርዓት ቀበሌ ውስጥ በኃላፊነት ጭምር አገልግሏል። ደርግ በትጥቅ ትግል ተገርስሶ አዲስ ስርዓት ሲተካ ማሞ ወልዴ በቀይ ሽብር ውስጥ ተሳትፈሃል፣ የ15 ዓመት ወጣት ግድያ ላይም እጅህ አለበት በሚል ክስ ለእስር ተዳርጓል። ከክሱ ነፃ መሆኑን ቢከራከርም ማሞ ብዙ ህጋዊ ጥረቶች ቢደረጉም ለ6 ዓመታት በእስር ላይ ቆይቷል። በመጨረሻም በዓለም አቀፍ የኦሎምፒክ ኮሚቴ ጫና ከእስር እንዲፈታ ተደረገ። በትራክ፣ በሀገር አቋራጭና በጎዳና ላይ ውድድሮች ከአፍሪካ እስከ ዓለም አቀፍ ውድድሮች ኢትዮጵያን የወከለው ሻምበል ማሞ ወልዴ ከእስር ከተለቀቀ ከ2 ዓመት በኋላ በከባድ የጉበት በሽታ ሕይወቱ አልፏል። ከመካከለኛ ርቀት እስከ ማራቶን በዘለቀው የአትሌቲክስ ሕይወቱ በተለይ በረዥም ርቀትና ማራቶን የኢትዮጵያን ክብር ከፍ ካደረጉና ለብዙዎቹ አርአያ ከሆኑ አትሌቶች መካከል ተጠቃሽ ነው።
የሜክሲኮ መንደር ሰጥማ በላቦት አምጣ ወለደች ማሞን በድንገት።